ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዛሬ ጥር 4 ወይም ጃንዋሪ 12 ዜናዎችን እናሰማችኋለን። ዜናዎችን የምናሰማችሁ እኔ ሀብታሙ አሰፋና ታምሩ ገዳነ። በቅድሚያ አርዕስተ ዜና። ፋኖን ትጥቅ ለማስፈታት እንቅስቃሴ፣ እነ ጀዋርና ለጠቅላይ ሚኒስትሩ የቀረቡት ምክክር፣ የቀድሞ የውጭ ጉዳይ ሚኒስትር ተቃውሞ፣ በዓለም አቀፍ መድረክ የቀድሞ የህወሓት ባለስልጣን ለቅሶ፣ ህወሓት አልቆለታል ያሉት አሜሪካዊ ዲፕሎማት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የወሎ ህዝብ ላይ እየተሰራ ያለውን ሴራ የሚያጋልጥ ተጨማሪ እርምጃ እየወጣ ነው። ወሎን ለመጠቅለል በማሰብ ፋኖ ትጥቅ እንዲፈታ የቀረበው ትዕዛዝ ተቃውሞ እየቀረበበት ይገኛል። የአማራ ክልልን ጨምሮ በፌዴራል ደረጃ በሚደረጉ ውይይቶች ላይ በድህረ ጦርነት እርምትና መዛነፎች በሚል ርዕስ እየተካሄዱ ባሉ ውይይቶች ላይ ፋኖን መሳሪያ ለማስፈታት የፋኖን እንቅስቃሴ በጥላቻ ለማየት የተለያዩ አስተያየቶች ሲስተናገዱ የቆየ ሲሆን፣ በተለይም የወሎ ፋኖ በአስቸኳይ ትጥቅ እንዲፈታ ስምምነት ላይ በመድረስ ይህንኑ ተግባራዊ ለማድረግ እንቅስቃሴ መጀመሩ ተቃውሞ እያስነሳ ይገኛል። የፌዴራል መንግስቱና የእሱ መሳሪያ የሆነው የአማራ ክልል አስተዳደር በወሎ ላይ ለፈጸሙት ፖለቲካዊ አሻጥር የበለጠ ማሳያ ነው በሚል የጦርነቱን አያያዝ ተከትሎ ሲቀርብ የነበረውን ቅሬታዎች የሚያጠናክር ሆኗል። የወሎ ፋኖ በአካባቢው ያሉ ኢመደበኛ አደረጃጀቶች በአስቸኳይ እንዲፈርሱና ወሎ ፋኖም ትጥቅ እንዲፈታ የሚል በውይይቱ ላይ መስተናገዱን ተከትሎ የድሬ ፎቃ ታጣቂዎችን በማሰባሰብ በከፍተኛ ጀግንነት የግብርና ስራቸውን ወደ ጎን በማድረግ በመፋለም አካባቢያቸውን በማስጠበቅና ለወገኖቻቸው በተለያዩ ግንባሮች በመሰለፍ ከፍተኛ ጀብዱ የፈጸሙት ህብረተሰቡ ጀነራል እያለ የሚጠራቸው ገበሬው ጀነራል ሐሰን ከረሙ፣ ይህ ገበሬ መሳሪያ የታጠቀው አንድም ጠላቱን ተፋልሞ በማረክ አንድም ፍየሎቹን እየሸጠ በመግዛት እንጂ መንግስት አምጥቶ ሰጥቶ አይደለም። ህይወቱን አስይዞ የህልውና ትግሉን ለመታገል ነው ምሽግ እየሰበረ የማረከው። ታግለን ጠላታችንን ወንዝ ሳናሻግር መሳሪያ ይቀሙ ብሎ ያዘዘው አካል መጀመሪያ በጦርነቱ እንድናልቅ የሚፈልግ ነበር ማለት ነው። አለማለቃችን አስቆጭቶታል ማለት ነው። ለኛ ከነዚህ በላይ ሌላ ጠላት የለንም። መጀመሪያውንም አስታጥቁን እያልን ስለምን ሰበብ እያበዙ እምቢ ያሉን እልቂታችንን ፈልገው እንደሆነ አሁን ታስቦናል ሲሉ ድርጊቱን ተቃውመዋል። በወሎ ግንባር በጦርነቱ አያያዝ ላይ ጦርነቱን በበላይነት እንዲመሩ የፖለቲካውን ክንፍ ሲመሩ የነበሩት ዶክተር አለሙ ስሜ የኦሮሚያ ብልጽግና ፓርቲ ከፍተኛ አመራር ሲሆኑ፣ እነ ጀዋር ከዚህ ቀደም ይፋ ባደረጉትና ኦነግ ዛሬም ድረስ በሚያሳየው የኦሮሚያ ካርታ ውስጥ ወሎን ያጠቃለለ እንደነበር የሚታወስ ሲሆን፣ ጠቅላይ ሚኒስትሩ በሊቀመንበርነት የሚመሩት የኦሮሚያ ብልጽግና ፓርቲ አፈቀላጤና የወቅቱ የሰላም ሚኒስቴር ዴኤታ በህወሓት ላይ ከፍተኛ ወታደራዊ ድል የመከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ ፋኖ ከተቀዳጁ በኋላ የአማራ ልዩ ኃይልና ሚሊሻና ፋኖን ርስት አስመላሽ በማለት የርስት ጉዳይ ከተነሳ ወሎም የኦሮሞ ነው የሚል አወዛጋቢ አስተያየት ሰጥተው ተቃውሞ ሲቀርብ እንደነበር ይታወሳል። በአንድ በኩል በወሎ ግንባር በተለይም በተደጋጋሚ የመከላከያ ሰራዊቱ ጦርነት ተበላሽቷል በሚል አካባቢዎችን ጥሎ እንዲወጣ በማድረግ በህዝቡ ላይ ውድመት እንዲደርስ፣ በደሴና ኮምቦልቻ ከ32 በላይ ታላላቅ ፋብሪካዎች ማሽኖቻቸው ተነቅሎ እንዲሄድ ከፍተኛ ውድመት እንዲደርስባቸው የተደረገው ወሎን ለመጠቅለል ያሰበ የጠቅላይ ሚኒስትሩ የኦሮሞ ብልጽግና ፓርቲ ድብቅ ዓላማ ውጤት ነው የሚሉ ወቀሳዎች ሲነሱ የነበረ ሲሆን፣ ዛሬም አሸባሪውና ወራሪው የትግራይ ኃይል ከራያና ከዋግምራ የተለያዩ አካባቢዎች ሙሉ ለሙሉ ለቆ ሳይወጣ በህዝብ ላይ ጥፋት እያደረሰ አስለቅቀን አስወጥተናል ከሚል ሐሰተኛ መግለጫ ጎን ለጎን ትጥቅ ለማስፈታት ማሰባቸው መንግስት በህዝብ ላይ ጦርነት ለመክፈት እያለመ መሆኑና ከፍተኛ ግጭት እንደሚነሳ አንዳንዶች ስጋታቸውን መግለጽ ጀምረዋል። መንግስት በስብሰባ አዳራሽ ሲያራምድ የነበረውን አቋም እስካሁን በይፋ አልተናገረም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኦሮሞ ነጻ አውጪ ግንባር ኦነግ መስራቾች መካከል አንዱ የሆኑት አንጋፋው ፖለቲከኛ አቶ ሌንጮ ለታም በእስራት ላይ የነበሩትና በቅርቡም የክስ ፋይላቸው የተቋረጠው እነ ጀዋር መሐመድን ማነጋገራቸው ተሰማ። በአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘም በተጠርጣሪነት ታስረው ከ1 ዓመት ከ6 ወራት እስራት በኋላ ባለፈው ሳምንት ከተለቀቁት የኦፌኮም ከፍተኛ አመራሮች መካከል አንዱ ከሆኑት ከነ አቶ በቀለ ገርባ ከነ ጀዋር መሐመድ ጋር አብረው የታሰሩት የፓርቲው ከፍተኛ አመራሩ አቶ ደጀኔ ጣፋ ስለ አጠቃላይ የእስራት ቆይታቸውና ፍቺውን በተመለከተ ከጀርመን ራዲዮ የአማርኛ ክፍል።
ጊዜ ጋር ባደረጉት ቃለ ምልልስ በደመ ነፍስም እንዳሰሩኝ ሁሉ በደመ ነፍስም ከምሽቱ 4:30 ላይ ከነ አቦይ ስብሐት ነጋ ጋር ከእስር ቤት ውጣ ሲሉኝ ብቻ ነው የማውቀው ብለዋል። ሀገሪቱ ያለችበትን የጂኦፖለቲካ ውጥንቅጥን በቅርበትም የሚያውቁ መሆናቸውን የተናገሩትም በቅርቡ ከእስራትም እፈታለሁ ብለው አስበው እንዳልጠበቁ የተናገሩት የኦፌኮ የስራ አስፈጻሚው አቶ ደጀኔ ጣፋ ከእስራት ስለተለቀቁበትም ዓላማን በተመለከተ ለቀረበላቸው ተከታይ ጥያቄም ሲመልሱ በወሬ ደረጃ የሰማሁት ነገር አለ። እርሱም አቶ ሌንጮ ለታም የሚመራ ቡድን ከነጀዋር መሐመድን አነጋግሯል የሚባል ወሬ ሰምቻለሁ። የውይይቱ አውድ ምን እንደሆነም በእርግጠኝነት አላቅም። እነርሱን ልታነጋግር ትችላለህም በማለትም ዝርዝር አስተያየት ከመስጠትም ተቆጥበዋል። ኢትዮጵያ ለተደቀነባትም ዘርፈ ብዙ ችግሮች ብሔራዊ የመግባባትና የውይይት መድረክ ዋነኛ መፍትሄ ነው በሚባልበት ዋዜማ የነ አቶ በቀለ ገርባ፣ የነ ጀዋር መሐመድ የመሳሰሉ በጽንፍ የረገጠም የብሔርተኝነት ፖለቲካ ውስጥ የወደቁ መሆናቸው የሚነገርላቸው ተጠርጣሪዎች መለቀቅ ለብሔራዊ ውይይት አንድ እርምጃ አዎንታዊ አስተዋጽኦ ይኖረዋልም ተብሎ ይጠበቃል። በክስ ማቋረጡ ሽፋን ከእስራት ከተለቀቁትም የተቃዋሚ ፖለቲካ ፓርቲዎች አመራሮች ውስጥ አንዱ የሆነው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ዋና ሊቀመንበሩ እስክንድር ነጋም ለብሔራዊ ድርድሩ አስፈላጊነትና ዝግጁነቱን ለአጃንስ ፍራንስ ፕሬስ በሰጠው መግለጫ ያሳወቀ ሲሆን ኦሮሞ ፌዴራል ኮንግረስ ኦፌኮዎቹ እነ ጀዋር መሐመድም ሆኑ የሽምግልና ጥረት እያደረጉ ናቸው የተባሉትም አንጋፋው ፖለቲከኛ ኦቦ ሌንጮ ለታ እስካሁን ድረስም ስለ ውይይቱ ይዞታ እና አንድምታ ለመገናኛ ብዙሃናት አስተያየት አልሰጡም።
የመከላከያ ሰራዊቱ ትግራይ ገብቶ የተዘረፈውን ያስመልሳል ብለው ይጠብቁ እንደነበር የቀድሞ መንግስት የውጭ ጉዳይ ሚኒስትር ሌተናል ኮሎኔል ብርሃኑ ባየህ ገለጹ። የመከላከያ ሰራዊቱ በአገርና ሕዝብ ላይ የደረሰውን ውድመት ታሳቢ በማድረግ ወደ ትግራይ ገብቶ የተዘረፈውን ያስመልሳል ብለው ይጠብቁ እንደነበር የቀድሞ መንግስት የውጭ ጉዳይ ሚኒስትር የነበሩት ሌተናል ኮሎኔል ብርሃኑ ባየህ ገለጹ። ከህወሓት መሪዎች መካከል አቶ ስብሃት ነጋ መፈታታቸው የሚያናድድና የሚያስደነግጥ እንደነበር ገልጸው እነዚህ ስንት ዘር ያጠፉ እነ ስብሃት ነጋ ይለቀቁ ሲባል መቼም በጣም ነው የተሰማኝ። እነሱ ካልተደመሰሱ በምንም አይነት ነገር ሰላም አይመጣም። ይኸው አሁን እየታየ እኮ ነው። ሲፈቱና ተለቀቁ ሲባል እነሱ እያጠቁ ነው እየተባለ ነው ሲሉ ለአላይን በሰጡት ቃለ መጠይቅ ገልጸዋል። እነሱ በጦርነት ተወልደው በጦርነት ያደጉ፣ በውንብድና ተወልደው በውንብድና ያደጉ ስለሆነ ሰላም አያውቁም። የሚያውቁት መግደል፣ መዝረፍ። ባለፈው ምንድነው የሰሩት? የሚዘርፉትን እየዘረፉ ሌላው እኮ እያወደሙ ነው የሄዱት። ሆስፒታሎችን፣ ክሊኒኮችን ማውደም ምንድነው ትርጉሙ? በቀላሉ ጥላቻና የሰይጣን ባህሪ ነው ያላቸው። የሚዘርፉትን ይዝረፉ፣ የቀረውን ለምንድን ነው የሚያወድሙት? ይህንን የሚያደርጉት እንግዲህ በዘር ጥላቻ ነው፣ ሌላውን አንገት ለማስደፋት ያለመ ነው ሲሉ ገልጸዋል። የድርጊታቸው ዓላማ አንገት ለማስደፋትና ስነ ልቦና ለመግደል ቢሆንም የህዝቡ ስነ ልቦና እንደማይሞት ጠቅሰው ድርድር ይደረጋል እየተባለ የሚወራውንም በማንሳት ከማን ጋር ነው ድርድር? ከነሱ ጋር ምን ድርድር ያስፈልጋል? እነሱን መጨረስና ማስወገድ ነው እንጂ ድርድር አይሆንም። የምን ድርድር? ምን ለማድረግ? እነሱን መልሶ ስልጣን ላይ ለማምጣትና ለማካፈል ነው። ይሄ የሚሆን አይደለም በማለት አስተያየታቸውን ሰጥተዋል። የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዳይገባ መወሰኑን በተመለከተ በቀረበላቸው ጥያቄ እንዳይገባ እዛ ላይ ይቆይ ሲባል በፍጹም ደስ አላለኝም። እኔ የምጠብቀው መቀሌ ድረስ ገብቶ በባለሙያዎች እየተነቀሉ የተወሰዱ የቴሌኮሙኒኬሽን፣ የኤሌክትሪክ ምሰሶዎች፣ የሆስፒታል ንብረቶችና ሌላም ሌላም ትልልቅ ሀብቶችን እንዲያስመልስ ነበር። እነሱ እኮ አዋቂዎችን ልከው ነው በደንብ እየነቃቀሉ የወሰዱት። እነ ደብረ ጽዮንን እና ሌሎች የህወሓት መሪዎችን እጃቸውን ይዞ ለፍርድ እንዲያቀርብ ነበር የጠበቅኩት። ነገር ግን ይሄ ቀረና እዛው ቁም ሲባል እንዲያውም ሌላ ማጥቃት ጀመሩ በማለት ሁኔታውን ገልጸውታል። የወልቃይትና ራያን ጉዳይም በተመለከተ ጥያቄ የቀረበላቸው የቀድሞ መንግስት የውጭ ጉዳይ ሚኒስትር ሌተናል ኮሎኔል ብርሃኑ ባየህ ወልቃይት ያለምንም ጥርጥር ከጥንት ጀምሮ የጎንደር ግዛት የነበረ ነው። ወያኔ ወሮ ነው የትግራይ ክፍል ያደረገው። በግድ አማርኛ እንዳይናገር ትግርኛ እንዲማር ሁሉ ሞክረው ነበር። ህዝቡ አልተቀበለውም፣ አልተሳካም። አሁን ከእንግዲህ በምንም አይነት ወታደርም አያስፈልገውም። ህዝቡ ብቻውን እነሱን ይቀጣቸዋል። ይሞክሩት እና እሱ አሁንም ወደ ነበረበት ነው መመለስ ያለበት። ራያም እንደዚሁ ነው። ራያንም ጠቅልለው ነው በጉልበት የያዙት በማለት ሁኔታውን አብራርተዋል። በወቅቱ አሁን ስራ ላይ ያለው የፌዴራል ስርዓትን በተመለከተ ተጠይቀው በሰጡት ምላሽም የኢህአዴግ ፌዴራሊዝም ጎጂ እንጂ ጥቅም የሌለው ነው፣ በዘር ላይ የተመሰረተ ስለሆነ እኔ እንዲያውም ወደፊት እንደ ድሮ ቢሆን ይሻላል እላለሁ ሲሉ አስተያየታቸውን ሰጥተዋል። ሌተናል ኮሎኔል ብርሃኑ ባየና ጓዶቻቸው የቀድሞ መንግስት መውደቅን ተከትሎ በጣሊያን ኤምባሲ ለ30 ዓመታት ተጠልለው ከቆዩበት በምህረት መለቀቃቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪ ህወሓትን የዛሬ 30 ዓመት ወደ ስልጣን እንዲመጣ እንዳደረጉ የሚነገርላቸው አሜሪካዊ ጉምቱ ዲፕሎማት ኸርማን ኮሆን ህወሓትም ፀሐይቱ ስለጨለመችበት እጅ ከመስጠትና በህግ ከመታገድ ውጪ ሌላ አማራጭ የለውም ሲሉ አቋማቸውን ገለጹ። ህወሓትን በተለያዩ መንገዶች ሲያጀግኑ አሊያም የህወሓትን አቋም በሐሳብ ደረጃም ሲረዱ የነበሩት በብዙዎች ዘንድ አነጋጋሪውና አወዛጋቢው ዲፕሎማት የሚል ስያሜ ያገኙትም በቀድሞ በአፍሪካ የአሜሪካ ረዳት ሹም Assistant Secretary State of African Affairs በጋምቢያ የአሜሪካ አምባሳደር የነበሩት ኸርማን ኮሆን በትላንትናው ዕለት በወዳጆች ትስስር ትዊተር ገጻቸው ላይ ኢትዮጵያን በተመለከተም እንዳጋሩት የአብይ አህመድ መንግስት በወታደራዊ ዘመቻው የበላይነቱን በመቆጣጠሩ ህወሓት ለትግራይ ክልል ህዝብ ላይ ተጨማሪ ችግር እንዳይከሰትም ካሰበም የማይቀረውን ሽንፈትን አሜን ብሎ መቀበሉ አሁን ወቅቱ ነው። ህወሓትም ጦርነቱን ማቆም አለበትም፣ በህግም መታገድ አለበትም። አመራሮቹም ቢሆኑ ምህረት ተደርጎላቸው ኢትዮጵያን ለቀው እንዲወጡ ወደ ስደቱ ዓለም መሄድም አለባቸው ሲሉ የዛሬ 30 ዓመትም ህወሓትን በአደራዳሪነት ሽፋን ወደ አዲስ አበባ እንዲመጣ ሎንዶን እንግሊዝ ላይ ይሁንታ የሰጡት የ89 ዓመቱ አንጋፋው አሜሪካዊ ዲፕሎማት ኸርማን ኮሆን አስተያየታቸውን ሰንዝረዋል። በአንድ ወቅትም የኤርትራ ወታደሮችን ቢታከሉበትም ዘመናዊና ሸማቂ ያሉትም የህወሓት ታጣቂ ኃይል በኢትዮጵያ ኃይሎች ማሸነፍ አይቻልም በማለትም አቋማቸውንና ድጋፋቸውን ለህወሓት ሲያንጸባርቁ የነበሩት አምባሳደር ኸርማን ኮሆን የኢትዮጵያ ኃይሎች የበላይነቱን ተቀዳጅተዋል፣ አሸባሪ ህወሓትም የማይቀረውን ሽንፈቱን መቀበል አለበት የማለታቸው ነገር በአሜሪካ ፖለቲከኞችና አፍቃሪ ህወሓት አቀንቃኞች ዘንድ የአቋም ማፈግፈግ መኖሩን ቢያመላክትም ጦርነቱን ከትግራይ ክልል ውጪ ወደ አማራና አፋር ክልሎች በማዛመት በሺዎች የተቆጠሩ ሰላማዊ ዜጎች ህይወታቸውን የቀጠፈው፣ ሚሊዮኖችም ከቤት ንብረታቸው ያፈናቀሉት፣ የአገርና የህዝብም ንብረትና ሀብት እንዲወድም ያደረጉት ትዕዛዝ የሰጡ ዛሬም ጦርነቱን የመቀስቀስም አቅሙ አለን በማለትም ወደ አፋር፣ ወደ ሰሜን ጎንደር፣ ወደ ሰሜን ወሎ፣ ወደ ቆቦ ወዘተ ዳግም ትንኮሳ ለሚያደርጉት የአሸባሪ ህወሓት መሪዎች ምህረት ይደረግላቸው የሚለው የአምባሳደር ኸርማን ኮሆን አስተያየት አሸባሪዎቹና ተጠርጣሪዎቹ የህወሓት መሪዎች ለፍርድ ይቀርቡለት ዘንድ የማዕከላዊ መንግስቱን አበክሮ ለሚጠይቀው ፍትህና ሰላም ፈላጊው የኢትዮጵያ ህዝብን ልቦና ያላገናዘበ አሊያም አሸባሪ ህወሓትን ዳግም የማዳንና ወደ ትንሳኤ የማምጣት የምዕራባውያን እኩይ ሴራም አካል ተደርጎም ተገምቷል።
በአዲስ አበባ ቦሌ መድኃኔ ዓለም የተጠራው የማንቂያ ደውል በተሳካ ሁኔታ ተካሄደ። ቤተክርስቲያን በዕጣን አሮን እንጂ በመርዝ ጭስ አትታጠንም ሲል መምህር ምህረተአብ በእስጢፋኖስ የተፈጸመውን ድርጊት አወገዘ። ዛሬ በአዲስ አበባ ቦሌ መድኃኔ ዓለም ማምሻውን ተጠርቶ የነበረውን የማንቂያ ደውል ጉባኤ በተለይም ሰሞኑን በመስቀል አደባባይ የተደረገውን የወንጌላውያን መንፈሳዊ ስነ ስርዓትን ተከትሎ ከአስተባባሪዎቹ አንዱ አካባቢውን እንወርሳለን የሚለውን ጥሪ ተከትሎ የተነሳው ተቃውሞና በተለይም ፖሊስ በእስጢፋኖስ ቤተክርስቲያን ውስጥ በሰላማዊ መንገድ ሲዘምሩ በነበሩ የኦርቶዶክስ እምነት ተከታዮች ላይ አስለቃሽ ጭስ መውሰዱን በመቃወም ለዚሁ ድጋፍ የተጠራ ጉባኤ በመሆኑ ፖሊስ ጉባኤውን ለማሰናከል በመምህር ምህረተአብ ላይ የተለያዩ ተጽዕኖዎች የተደረገ ቢሆንም ዛሬ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር አስተባባሪዎችን ጠርተው ጉባኤው በሰላም እንዲካሄድ ፖሊስ ፍላጎት እንዳለውና በሰላም እንዲያልቅ አግዙን እስከ ማለት መድረሳቸው ታውቋል። ከጉባኤው ቀደም ብሎ እስከ ዛሬ ጠዋት ድረስ የመንግስት የጸጥታ ኃይሎች የጉባኤውን አስተባባሪዎች የሚሏቸውን ሲያዋክቡ የነበረ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳውያን ወጣቶችና ጎልማሶች ማህበራት ህብረት አስተባባሪ አመራሮችን ፖሊስ በጽህፈት ቤቱ የጠራ ሲሆን ከማህበሩ አመራሮች ጋር የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ በስብሰባው ላይ ለዘብ ያለ አስተያየት ይዘው መቅረባቸውና በቦሌ መድኃኔዓለም የተጠራው ጉባኤ የማስቆም ፍላጎት ፖሊስ እንደሌለው ገልጸዋል። መንግስት የመስቀል አደባባዩን ዝግጅት ተከትሎ በኢትዮጵያ ኦርቶዶክስ ተዋሕዶ በኩል የተነሱትን ተቃውሞዎች በማዋከብና በውይይት ስም ለማዳከም እየሞከረ ነው የሚል ወቀሳ የተነሳ ሲሆን ቅዱስ ሲኖዶሱ በጉዳዩ ላይ ተወያይቶ በመጪው ዓርብ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በስፍራው ተገኝተው ማብራሪያ እንዲሰጡ ጥሪ ቀርቦላቸዋል። በዛሬው የማንቂያ ደውል ላይ ጠጠር መጣያ ቦታ የለም በሚባል ደረጃ በቦሌ መድኃኔዓለም ቅጥር ግቢ ውስጥ በ10,000 የሚቆጠሩ የእምነቱ ተከታዮች በመሰባሰብ በመንግስት በኩል በእስጢፋኖስ ቤተክርስቲያን የተፈጸመውን አስለቃሽ ጭስ በመተኮስ በእምነቱ ተከታዮች ላይ የተፈጸመውን ድርጊት በመንፈሳዊ ስነ ስርዓት አንድነታቸውን በማሳየት ተቃውሟቸውን ገልጸዋል።
ክርስቲያኖች ለሁለት ነገር እንሞታለን። አንድ ለሃይማኖታችን፣ ሁለተኛ ለሀገራችን። ኤልዛቤል ተናደደ፣ ልውረስ አለ፣ አትወርስም አለ። ዛሬም የተዋህዶ ልጅ አትወርስም ብሎ አደባባይ ወጣ። ይሄ ነው ጀግንነት። አትወርስም፣ አትወርስም፣ የአባቶቼ ነው። ሲወርድ ሲዋረድ የመጣ ነው ናቡቴ። ከዛ ቀጥሎ ሄደ። ፊቱ ተናደደች። በስጋዊ ጥበብ በስልጣን ለመረከብ ጻፈች። ደብዳቤውን አረቀቀች። ለዳኞች በንጉሱ ፊርማ አስተላለፈች። ንጉስና እግዚአብሔርን ሰድቧል ብላችሁ መስክሩበት። ምስክሮችም ተገዙ። ኬዙ ተሰራ። የሽብር ሕግ ወጣለት። ከዛ ናቡቴ ምን ተደረገ? ከከተማ በአፋ በሐሰት አስመስክረው በድንጋይ አስደብድበው ደሙን ውሻ እንዲልሰው አደረጉት። መጣችና ተለምኖ እምቢ ያለውን ሂድና በነፃ ውረስ ብላ ዳኛው ንጉሱ እሱ ሚዲያው በእጁ ዳኞቹ አንድ የአሜሪካዊ የህግ ጠበቃ ዳኛ ህግ ምን ማለት እንደሆነ ለማወቅ አልሻም፣ የምፈልገው ዳኛውን ነው ብሏል። ህግ የተጻፈ ነገር ነው። ዋናው ተርጓሚ ነው። ሞት ለሚገባው ህይወት፣ ህይወት ለሚገባው ሞት ሰጪ። በሐሰት መሰከሩበት፣ ተደብድቦ ሞተ። ማን መጣ?
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የተከሰተው ሰው ሰራሽና ተፈጥሯዊ ችግሮች በሚሊዮኖች የተቆጠሩ ሕዝብን ለአስቸጋሪ ረሃብ እንደዳረጋቸው ተገለጠ። ዓለም አቀፋዊም የእርዳታ ጥሪ ቀረበ። ዓለም አቀፉ የእርዳታ ተቋም ዛሬ ባወጣው መግለጫ በሰሜን ኢትዮጵያ በመካሄድ ላይ በሚገኘው ጦርነት ለ25 ዓመታት ወዲህ የከፋ የተባለው የአንበጣ መንጋ የኮቪድ-19 ወረርሽኝ በሚሊዮኖች የተቆጠሩ ዜጎችን ለክፉ ችግር በተለይ ለረሃብና ለእርዛት መዳረጉን መግለጫው ገልጿል። ወደ 9.4 ሚሊዮን የሚጠጋ የኢትዮጵያ ሕዝብ በአሁኑ ወቅትም ከጦርነት ጋር በተያያዘ ለአስቸኳይ እርዳታም ጠያቂነት መዳረጉን የገለጸው የመንግስታቱ ድርጅት መግለጫ በአሁኑ ወቅትም መቋጫ ያላገኘው የሰሜን ኢትዮጵያ ጦርነትም የረሃብ አደጋም በቀጣይነት የከፋ የሰብአዊ ቀውስም ሊያስከትል ይችላል የሚል ስጋት አዘል መልእክቱንም አስተላልፏል። በጦርነቱ ምክንያት በትንሹ ከ2.1 ሚሊዮን በላይ ሴቶች፣ ህጻናትና አዛውንቶች ለከፋ ረሃብ ተጋላጭነት ተዳርገዋል ያለው መግለጫው በአገሪቱ ውስጥ የተከሰተው የኮቪድ-19 ወረርሽኝ እንደዚሁም በከፍተኛ ደረጃ በመስፋፋት ላይ እንደሚገኝ እስከ አሁን ድረስም ከ100 ሚሊዮን በላይ የኢትዮጵያ ሕዝብ ውስጥ ከ1.3% ያልበለጠ ወገን ብቻ የመጀመሪያውና ሁለተኛውን የኮቪድ-19 ወረርሽኝ መከላከያ ክትባት ማግኘቱ ዜጎችም ለኮቪድ-19 ምርመራ ማዕከል፣ ለፖሊዮ፣ ለኩፍኝ ለመሳሰሉት ክትባት ተደራሽ ያለመሆናቸው በእጅጉ አሳሳቢ ነው ብሎታል። በተቋሙ የአውስትራሊያ የሰብአዊ አቅርቦት አስተባባሪ የሆኑት ካትሪን ሃሪስ በሰጡት አስተያየት በኢትዮጵያ የሚታየው የአስቸኳይ እርዳታ ጠያቂነት በዓለም አቀፍ ደረጃ በከፍተኛ የአደጋ ሰንጠረዥ ላይ ይገኛል። በአጠቃላይ ቀውሱም ጅምላ ረሃብ ወይም mass starvation ልንለው እንችላለን። በአገሪቱ ውስጥ በቂ የገንዘብ፣ የነዳጅ እና የቁስ አቅርቦት ባለመኖሩም በቂ ምግብ እንኳን ቢኖር በተገቢው መንገድ ማዳረስ በእጅጉ የከበደ ነው ያሉትም ባለስልጣኑ ነገሮችን በእጅጉ አወሳስቦታል፣ ከፍተኛ ዋጋም እያስከፈለ ይገኛል ሲሉ ስጋታቸውን ገልጸዋል። የችግሩ አሳሳቢነት የከፋ በመሆኑ በኢትዮጵያ ለተደቀነው ሰው ሰራሽና ተፈጥሯዊ ችግሮች ምክንያትም ለረሃብ፣ ለበሽታና ለርዛት የተጋለጡ ወገኖችን ለመታደግም ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ስብሃትን መፍራት የሀገራችንን ችግሮች በእርግጥም ያባብሳል በሚል መግለጫ ወጣ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የእነ አቶ ስብሃት መፈታትን አስመልክቶ መግለጫ ያወጣ ሲሆን የህወሓት በሰሜን ዕዝ ላይ ክህደትና ዘግናኝ ማጥቃት ከፈጸመ ጊዜ ጀምሮ እስከ ዛሬዋ ቀን ድረስ በአማራና በአፋር ክልል ነዋሪዎች ላይ ለመስማት የሚከብድ ህሊናን የሚፈታተን ዘግናኝ ጭፍጨፋ፣ ዘረፋ፣ አስገድዶ መድፈርና የዘር ማጥፋት ጥቃት መፈጸሙን ቀጥሏል ያለው የኢህአፓ መግለጫ ይህ እየሆነ ያለው እነ ስብሃት ነጋን ጨምሮ የቀድሞና የአሁኑ የፖለቲካና ወታደራዊ ባለስልጣናት በጋራ በተስማሙበትና በወሰኑት የጥፋት እቅድ መሰረት ነው ብሏል። በሀገራችን ለደረሰውና እየደረሰ ላለው በደል እንዲሁም ሀገርና ህዝብን የመበተን ዓላማ ቁንጮ በመሆን ወንጀል እንዲፈጸም አቅዶ ያስፈጸመውን ስብሃት ነጋና ግብረ አበሮቹን ክሱን በመሰረዝ ከእስር መፍታት የሀገርን ችግር በህዝብ ላይ የተፈጸመውን ከፍተኛ ግፍ ከግንዛቤ ውስጥ ያላስገባ ውሳኔ በመሆኑ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ወይም ኢህአፓ ከፍተኛ ተቃውሞውን ይገልጻል ብሏል። ለጥፋት ተጠያቂዎቹን ለፍርድ ማቅረብ ከአንድ ለዜጎች ከሚቆረቆር መንግስት ዜጎቹ የሚጠብቁት ግዴታ መሆኑን ያስታወሰው ኢህአፓ ወንጀለኞች በጥፋታቸው እንዳይጠየቁ የሚያደርግ ማንኛውም አይነት እርምጃ ህግን የሚጥስ ህዝባችንም የደረሰበትን ግፍ ከግምት ውስጥ ያላስገባና የህዝብ ስቃይና ሰቆቃ እንዲቀጥል የሚያደርግ እርምጃ ነው ሲል ጠቅሶታል። መንግስት ከዚህ ውሳኔ ላይ የደረሰበትን ምክንያቶች ልቡ ለተሰበረውና በመንግስት ላይ ያለውን አመኔታ ጥያቄ ውስጥ ላስገባው የኢትዮጵያ ህዝብ ግልጽ ማድረግ ይጠበቅበታል ያለው ይኸው መግለጫ እነ ስብሃት ነጋን ነጻ ያደረገው የመንግስት ውሳኔ ታላቅ ስህተት ነው፣ መንግስትም ለፈጸመው ስህተት ህዝብን ይቅርታ ሊጠይቅ ይገባል ብሏል። ከምንም በላይ ሀገርና ህዝብን ክብር የሚያስቀድም ፓርቲ መሆኑን ያስታወሰው ኢህአፓ የኢትዮጵያ ህዝብና የተፎካካሪ ፓርቲዎች በአሁኑ ወቅት እያደረጉ ያለው ትብብርና ትግል ተጠናክሮ እንዲቀጥል ከመከላከያ ኃይሉ፣ ከፋኖ፣ ከሚሊሻና ከልዩ ኃይሎች ጎን በመቆም ትግሉን ከፍጻሜ ማድረስ አለብን ብሏል። የነስብሃትን መፈታት አስመልክቶ ህወሓትና የኢትዮጵያ መዳከም የሚፈልጉ ኃይሎች በጦርነቱ የተጎዱ ወገኖችን ለመርዳት የሚደረገውን ርብርብ እንዲገታ ጉዳዩን ሲያራግቡት እናያለን፣ እንሰማለን። ለሀቅና ለእውነት የቆሙ ኃይሎችን አስተባብረን በጦርነት የተጎዱ ወገኖቻችንን ለመርዳት በከፍተኛ ደረጃ ትብብራችንና ትግላችንን እንቀጥላለን ብሏል። ከዚህ ጎን ለጎን መንግስት ከአሸባሪው ኃይል ጋር በህቡዕ ድርድር እየተደረገ ነው የሚል ዜና ይሰማል። ይህ እውነት ከሆነ መተኪያ የሌላት ህይወታቸውን ያጡትን የአማራና የአፋር ወገኖቻችንን፣ የተደፈሩ እናቶችና እህቶቻችንን፣ ለሀገር አንድነት ደማቸውን ያፈሰሱትንና አጥንታቸውን የከሰከሱትን የመከላከያ፣ የፋኖ፣ የሚሊሻና የልዩ ኃይላትን መስዋዕትነት እንደ መካድ ይቆጠራል ብለዋል። ማንኛውም አገርና ህዝብን የሚመለከቱ ውይይቶችና ድርድሮች የዘለቄታ እንደምታ ስለሚኖራቸው ለህዝብ ይፋ እየተደረጉ የህዝቡንም ትርታ እያዳመጡ መካሄድ እንደሚገባቸው በጥብቅ እናሳስባለን ብሏል። ከህዝብ ጀርባ የሚደረጉ ስምምነቶች ህዝብን ለማዳከም ልብ ስብራት የሚዳርጉ ስለሚሆን መንግስት እስካሁን የነበረውን የህዝብ ድጋፍ የሚያሳጣው ከመሆኑም በላይ ከረጅም ጊዜ በኋላ እየተፈጠረ ያለውን ኢትዮጵያ አንድነት የሚሸረሽር እንዲሁም የተጀመረውን የለውጥ ሂደትና የሀገር አንድነት ከፍተኛ አደጋ ላይ ሊያደርስ እንደሚችል ከወዲሁ መገንዘብ ይገባል ሲል ኢህአፓ ባወጣው በዚህ መግለጫ ጠቅሷል። ኢህአፓ በመጨረሻም በሀገሪቱ ውስጥ የተከሰቱን ችግሮችና የመብት ጥሰቶችን ለአንዴና ለሁልጊዜ መፍታት የሚቻለው ፍትህን መሰረት ባደረገ የብሔራዊ እርቅና በሀገራዊ መግባባት የምክክር ጉባኤ ነው ብሎ እንደሚያምን ጠቅሶ ይህ ደግሞ አሸባሪ ድርጅቶችን ሳይጨምር ስርዓት ባለው አካሄድ በዳይም ተበዳይም መዳኘት የሚችሉበትን፣ በዳዮች ጸጸት ተሰምቷቸው የፈጸሙትን በደል አምነውና እውነቱን ታውቆ ይቅርታ ሲጠይቁ ተበዳይም ይቅርታውን ተቀብሎ ይቅር ሲልና ዳግም እንዳይደገም ምን መደረግ እንዳለበት እንደ ህዝብ በጋራ ሲወሰን በሚያስችል ሂደት እንጂ የበዳዮቹ ዋና ተጠያቂ የሆኑት ግለሰቦችና ቡድኖች በነጻ በማሰናበት እንዳልሆነ ኢህአፓ በመግለጫው ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ትግራይ ክልል ላይ እየደረሰ ነው የተባለው የሰብአዊ አቅርቦት ክልከላም ትግራይን የምድራችን ሲኦል ተምሳሌት አድርጓታል ሲሉም የቀድሞ የህወሓትም የፖሊት ቢሮ አባል የነበሩት የዓለም ጤና ተቋም WHO ዋና ዳይሬክተሩ ቴድሮስ አድሃኖም ማዕከላዊ መንግስቱን ኮነኑ። የ WHO ዋና ዳይሬክተር የሆኑትም ከኢትዮጵያ ማዕከላዊ መንግስት እውቅና የተነፈጋቸው ዶክተር ቴድሮስ አድሃኖም ለመገናኛ ብዙሃናት በይፋ በሰጡት መግለጫ ወራሪውና አሸባሪው ህወሓት ጦርነቱን ከትግራይ ክልል ውጪ ወደ አማራና አፋር ክልሎች በማስፋፋት የብቀላ እርምጃ መውሰዱን እና እየወሰደ መሆኑን ሳይጠቅሱም በትግራይ ክልል ላይ የተጣለው የመድኃኒትና ነፍስ አድን ቁሶች እገዳ ትግራይ ክልልን የምድራችን ሲኦል ተምሳሌት አድርጓታል። እንደዚህ አይነት ሲኦልን የሚተካም ቀውስ ከትግራይ ክልል ውጪ ከ21ኛው ክፍለ ዘመን በየትኛውም የዓለማችን አካባቢ የለም በማለት ማዕከላዊ መንግስቱ ወደ ትግራይ ክልል እርዳታ እንዳይደርስ አድርጓታል የሚል አስተያየትም ቴድሮስ አድሃኖም ለመገናኛ ብዙሃናት በይፋ ሰጥተዋል። ከትግራይ ክልል መወለዳቸውን ዳግም በይፋ የተናገሩት የ WHO ዳይሬክተሩ ቴድሮስ አድሃኖም ያለ አንዳች ማጋነንና ብዥታም በትግራይ ክልል በ7 ሚሊዮን የትግራይ ክልል ህዝብ ላይ ለአንድ ዓመት የተጣለው የምግብ አቅርቦት፣ የመድኃኒትም ስርጭት፣ የኤሌክትሪክ፣ የቴሌኮም፣ የሚዲያም ተደራሽነት መቋረጥ በእጅጉ አሳሳቢ ነው። በአሁኑ ወቅትም በትግራይ ክልል ሰማይ ላይ በየቀኑ የሰው አልባ አውሮፕላኖች ወይም ድሮኖችም ድብደባ እየተካሄደም ይገኛል። WHO ወደ ትግራይ ክልል እንዲንቀሳቀስም እስካሁን ድረስ አልተፈቀደለትም። በትግራይ ክልል እንቅስቃሴያችን ካለፈው ሐምሌ ወር አንስቶም ታግዷል። የሕክምና ባለሙያዎች በአሁኑ ሰዓት ጊዜው ያለፈባቸው ወይም expired የሆኑ መድኃኒቶችን ለበሽተኞች ለማደል ተገደዋል በማለትም ዶክተር ቴድሮስ የትግራይ ክልል ቀውስን ከሶሪያና ከየመን የከፋ ነው በማለትም የወቀሳ ጣቶቻቸውን ወደ ማዕከላዊ መንግስቱ ላይ ለመቀሰር ሞክረዋል። ህወሓት በአማራና በአፋር ክልል ህዝብ ላይ ያደረሰውና እያደረሰ የሚገኘውን የሰብአዊ አካላዊና ስነ ልቦናዊ ቀውስን እስከዛሬ ድረስ ለአንድ አፍታም ለመጥቀስ ያልፈለጉትም አሸባሪ ህወሓትን ለመኮነን ያልሞከሩትም የቀድሞ የህወሓት መራሹ መንግስት የውጭ ጉዳይ ሚኒስትርና የወቅቱ ጤና ጥበቃ ዳይሬክተር ቴዎድሮስ አድሃኖም ከአሸባሪው ህወሓትም ቃል አቀባይ ከነ አቶ ጌታቸው ረዳም ሰሞነኛ ወቀሳም ያልተናነሰ አስተያየት መሰንዘራቸው የህወሓት ስውርና ረጅም የዲፕሎማሲያዊ እጆች ዛሬም አለመንጠፋቸውን አመላካች መሆኑን እየተነገረ ይገኛል። ከ WHO ከፍተኛ ዳይሬክተሩ ከዶክተር ቴድሮስ አድሃኖም ቀጥተኛ ዓለም አቀፍ ውንጀላም የቀረበበት የኢትዮጵያ ማዕከላዊ መንግስት በጉዳዩ ዙሪያ እስካሁን ድረስ ግላጭ ምላሽ ባይሰጥም በቀደመ ጋዜጣዊ መግለጫዎች ላይ ዶክተር ቴድሮስ ለህወሓት የጦር መሳሪያዎች ገዢና የዲፕሎማሲያዊ በር አንኳኪ ናቸው የሚል ወቀሳ ሲያቀርብባቸው እንደነበረ አይዘነጋም።
ለባህር ዳርና ጎንደር ሆስፒታሎች ከካናዳ የሄዱ በጎ አድራጊዎች ከ2.4 ሚሊዮን ብር በላይ የተለያዩ የሕክምና ቁሳቁሶችን ድጋፍ አደረጉ።
ኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ኢክናስ የተባለው ግብረሰናይ ድርጅት ከሸዋ ልማት ማህበር ጋር በመተባበር ለደብረ ብርሃን ስፔሻላይዝድ ሆስፒታል 2.5 ሚሊዮን ብር ግምት ያላቸው የሕክምና ቁሳቁሶችን ድጋፍ ያደረገ ሲሆን፣ ሌላው የካናዳ ሐኪሞች የልማት ተራድኦ ድርጅት በጎንደር ከተማ ለሚገኙ የጤና ተቋማት የሚውል ከ2.4 ሚሊዮን ብር በላይ ግምት ያላቸው የህሙማን አልጋዎችና ፍራሾችን አስረክበዋል። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ወይም ኢክናስ አስተባባሪ ዶክተር ትሁት አስፋው ድጋፉን በደብረ ብርሃን ስፔሻላይዝድ ሆስፒታል ተገኝተው ባስረከቡበት ወቅት እንደገለጹት ድጋፉ የአጥንት ስብራት መጠገኛ መሳሪያዎች፣ መድኃኒት፣ የህሙማን አልባሳትና የጸጉር ማስተካከያ ማሽኖችን ያካተተ ሲሆን ድጋፉ አሸባሪዎቹ ህወሓትና ሸኔ የጥፋት ቡድኖች በፈጸሙት ጥፋት ጉዳት ለደረሰባቸው ሕክምና ለመስጠት እንደሚያስችል ገልጸዋል። ኢክናስ በቀጣይ በካናዳ የሚኖሩ ኢትዮጵያውያንን በማስተባበር በጦርነት የወደሙ ተቋማትና የግለሰብ መኖሪያ ቤቶችን በመገንባትና በመጠገን ተግባር ለመሳተፍ እየሰራ መሆኑንም ገልጸዋል። የደብረ ብርሃን ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ዳግም ሽመላሽ ድጋፉ በተደረገበት ወቅት እንደገለጹት የሕክምና መገልገያ መሳሪያዎችና ቁሳቁስ እጥረት በማቃለል ትልቅ አስተዋጽኦ እንደሚያደርግ ገልጸዋል። ለታካሚዎች ተገቢውን ሕክምና ለመስጠት እንደሚያግዝ ገልጸው የሸዋ ልማት ማህበር ሰብሳቢ ረዳት ፕሮፌሰር ሲሳይ አውግቸው በበኩላቸው ድርጅቱ ከዚህ ቀደም 70,000 የካናዳ ዶላር በመላክ በከተማዋ ለሚገኙ ተፈናቃዮች የዕለት ምግብ ድጋፍ ማድረጉንም ገልጸዋል። ከዚህ በተጨማሪ በአጣዬ ከተማና አካባቢው ቤታቸው ለወደመባቸው ወገኖች የቤት መስሪያ ቁሳቁስ ድጋፍ ማድረጉንም ተገልጿል። ይህ በእንዲህ እንዳለ የካናዳ ሐኪሞች ልማትና ተራድኦ ድርጅት በጎንደር ከተማ ለሚገኙ ጤና ተቋማት ያመጣውን እርዳታ በተመለከተ የጎንደር ከተማ አስተዳደር ጤና መምሪያ ተወካይ ሲስተር ዘነበወርቅ ንጋቱ ለመንግስቱ መገናኛ ብዙሃን እንደገለጹት ድርጅቱ ከጤና መምሪያው በቀረበለት የትብብር ጥያቄ መሰረት 200 ዘመናዊ የህሙማን አልጋዎችና 200 ፍራሾችን ድጋፍ ያደረገ ሲሆን ግምታቸው ከ2.4 ሚሊዮን ብር በላይ መሆኑን ገልጸዋል። ድጋፉ በከተማ አስተዳደሩ ስር የሚገኙ 8 የጤና ተቋማትን ጨምሮ በከተማው አይራ እየተባለ በሚጠራው አካባቢ የተገነባ ለሚገኘው ሪፈራል ሆስፒታል አገልግሎት እንደሚውልም ተጠቅሷል። የህሙማን አልጋዎቹ በወሊድና በድንገተኛ አደጋ ወደ ጤና ተቋማቱ የሚመጡ የሕክምና እርዳታ ፈላጊዎችን የአልጋ እጥረት የሚቀርፍ እንደሆነ የጠቀሰ ሲሆን የሕክምና አልጋዎቹ የከተማውን የጤና አገልግሎት ጥራት ለማሻሻልና የታካሚዎችንም አገልግሎት አሰጣጥ ቅሬታ ለመፍታት ያግዛል ብለዋል። ይህ በእንዲህ እንዳለ ኢትዮጵያውያን ሰሞኑን የጠቅላይ ሚኒስትር አብይ አህመድ አስተዳደር የፈጸመውን ክህደት ተከትሎ የሽብር ቡድኑ ቁንጮ ከሆኑት አቶ ስብሐት ነጋ መፈታትና ከሽብር ኃይሉ ጋር ሊያደርጋቸው ያሰባቸው ድርድሮችና ውይይቶችን ምክንያት በማድረግ ቅሬታዎቻቸውን ከመግለጽ ጎን ለጎን በጦርነቱ የተጎዱና የተፈናቀሉ ወገኖችን በማሰብ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥል እየቀረበ ይገኛል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያ ላይ ተያይዞት የነበረው የተንሸዋረረ አመለካከት ፖሊሲው እየተቀየረ መምጣቱ አመላካች ሂደት እየታየ ነው ተባለ። The National News ዘጋቢ የሆነችው ጆሲ ካራም ዛሬ የኢትዮ አሜሪካም የዲፕሎማሲያዊ ግንኙነትን በተመለከተ ባቀረበችው ሰፊ መጣጥፍ ከአንድ ዓመት በላይ በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ሆድና ጀርባ ሆነው የከረሙት የአሜሪካው ፕሬዝዳንት ጆ ባይደን ባለፈው ሰኞ ለጠቅላይ ሚኒስትር አብይ አህመድ ስልክ መደወላቸውና በአህጉራዊና የጋራ ጉዳይ ዙሪያ መምከራቸው፣ የአሜሪካው የአፍሪካ ቀንድ ልዩ ልዑክ የሆኑት ተሰናባቹ አምባሳደር ጄፍሪ ፌልትማን በጠቅላይ ሚኒስትር አብይ አህመድን ለሁለተኛ ጊዜ ማነጋገራቸው፣ የአሜሪካ አስተዳደር የውጭ ጉዳይ መስሪያ ቤት በትግራይ ክልል ውስጥ የዘር ማጥፋት ወንጀል ወይም genocide crime ተፈጽሟል የሚለውን አቋሙንና ቃሉን መቀየሩ፣ ከሰሜን ኢትዮጵያም ትግራይ ክልል ጋር በተያያዘ ፖለቲካዊ ዲፕሎማሲያዊ ማዕቀብ እንደሚወስድም የተናገረው የአሜሪካ አስተዳደር በኢትዮጵያ መንግስትም ሆነ በህወሓት ላይ ማዕቀብ ከመጣል በኤርትራ ባለስልጣናት ላይ ለጊዜው ማዕቀብ መጣሉ የአሜሪካ አስተዳደር የፖሊሲ ለውጥ በኢትዮጵያ ጉዳይ እያደረገ ነው የሚለውን ጥያቄ አግዝፎታልም ብላለች። በካናዳው የባስሌስ የዓለም አቀፍ ትምህርት ቤት ዳይሬክተር የሆኑት ፕሮፌሰር አና ፊሊስ ግሬልድ ለናሽናል ጋዜጣ በሰጡት አስተያየት የፕሬዝዳንት ጆ ባይደን እና የጠቅላይ ሚኒስትር አብይ አህመድ ሰሞነኛ የስልክ ውይይት በአሜሪካ አስተዳደር በኩል መጠነኛ የፖሊሲ ለውጥ መኖሩን ያመላክታል። ትልቁ ዜናው ሁለቱ መሪዎች ማለትም ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ጆ ባይደን የስልክ እጆቻቸውን አንስተው መነጋገራቸው በራሱ ቀላል ነገር አይደለም ብለዋል። የትውልደ ኢትዮጵያን የኢትዮጵያንና የኢትዮጵያ ወዳጆች ዓለም አቀፍ ዘመቻ በተለይ የጸረ አሜሪካና አስተዳደር ሸሪኮቹን ዘመቻን ቀላል ግምት ያልተሰጠው ሲሆን አሜሪካ ኢትዮጵያን የሚያህል የዳበረ ወዳጅነትና መልክዓ ምድራዊ አጋር ያላትን ማጣጣሏም ትልቅ ዋጋ እንደሚያስከፍላት የተገመተ ሲሆን አንድ ከፍተኛ የአሜሪካ ዲፕሎማት በበኩላቸው የጠቅላይ ሚኒስትር አብይ አህመድ ተጠርጣሪዎች ያላቸውን የፖለቲካ አመራሮችን ሰሞኑን ከእስራት መልቀቁ በዋሽንግተን በኩል የአመለካከት ለውጥም ለማድረግ እንደ ግብአትም ተቆጥሯል ሲሉ ለናሽናል ጋዜጣም አስተያየታቸውን ሰንዝረዋል።
በኢትዮጵያ ታሪክ ከፍተኛ ወታደራዊ ሹመት ያገኙት ጀነራል ሹመታቸውን ተከትሎ ለሚነሳው ቅሬታ ምላሽ ሰጡ። የመከላከያ ሰራዊቱ ላይ ያልተገባ አሉባልታ የሚነዙ አካላት ከድርጊታቸው ይቆጠቡ ብለዋል። በጠቅላይ ሚኒስትር አብይ አህመድ ድል ቁርሱ ተብለው የተሞካሹትና ሰሞኑን በጠቅላይ ሚኒስትሩ አቅራቢነት በፕሬዝዳንት ሳህለወርቅ ዘውዴ የተሾሙትና የሀገሪቱ የመጀመሪያ የሆነውን የፊልድ ማርሻል ማዕረግ ያገኙት የመከላከያ ሰራዊት ኢታማጆር ሹሙ ፊልድ ማርሻል ብርሃኑ ጁላ ሰሞኑን ሹመታቸውን ተከትሎ የሚነሱትን ቅሬታዎች ታሳቢ ያደረገ ቃለ መጠይቅ ዛሬ ከመንግስት መገናኛ ብዙሃን ጋር አድርገዋል። በጀግነት ጀብዱ ለፈጸሙ የሰራዊቱ አባላት የተሰጠው ማዕረግ እድገትና ሽልማት በደጀንነት የተሰለፈው ህዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር ያሉት የጦር ኃይሎች ኤታማዦር ሹሙ የሀገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በኢትዮጵያ ላይ ተደቅኖ የነበረውን የህልውና አደጋ በመቀልበስ አኩሪ ገድል ፈጽመዋል ብለዋል። የጀነራሉ ሹመት በተለይም የጦርነቱ አካሄድና ውጤትን በተመለከተ በርካታ ንጹሃን እንዲገደሉ፣ በርካታ የመንግስትና የግል ተቋማት በአሸባሪውና ወራሪው ኃይል እንዲወድሙ፣ እሳቸው የሚመሩት መከላከያ ሰራዊት ሀገሪቷና ህዝቡን ከጥቃት መከላከል አለመቻሉ፣ ይህንን ተከትሎ እንዲህ አይነት ከፍተኛ ወታደራዊ ሹመት ሊሰጣቸው አይገባም የሚሉ ቅሬታዎች ሲነሱ የቆዩ ሲሆን እሳቸውም ሆኑ ሌሎቹ ተሿሚዎች በዚህ ጊዜ የሚያስፈልጋቸው ሹመት ሳይሆን ግምገማ ነው የሚል አስተያየት ጭምር ተነስቶ እንደነበር ይታወሳል። አንዳንዶች የተደረገው የእርስ በርስ ጦርነት ነው፣ በእርስ በርስ ጦርነቱ ስለተሳተፉና ወታደራዊ ድል የተባለውም እንዴት እንደመጣ በግልጽ በሚታወቅበት ሁኔታ የመከላከያ ሰራዊቱን ብቻ ነጥሎ እሳቸውና ሌሎችን ማዕረግ የተሰጣቸው ጊዜው አይደለም፣ አይገባቸውም የሚሉ አስተያየቶች የሰጡም አሉ። ሰራዊቱ የተገነባበት ህዝባዊ መሰረትና ያለው ጠንካራ የአመራር ትስስር ሰራዊቱ ላስመዘገበው ድል ከፍተኛ አስተዋጽኦ አበርክተዋል ሲሉ ፊልድ ማርሻሉ ተናግረዋል። አሸባሪ ህወሓት ቡድን ከውጭ ጠላቶች ጋር በመተባበር ኢትዮጵያን አፈርሳለሁ ብሎ መነሳቱ በሰራዊቱና ደጀን በሆነው የኢትዮጵያ ህዝብ ላይ ከፍተኛ ቁጭት መፍጠሩን ገልጸው የኢትዮጵያን ህልውና ለመጠበቅ በተካሄደው ውጊያ በጀግነት ጀብዱ ለፈጸመው የሰራዊቱ አባላት የተበረከተው የማዕረግ እድገትና ሽልማት በቀጣይ ለሀገራቸው ፊት ለፊት የሚቆሙ ጀግኖችን በመፍጠር ረገድ ሚናቸው የጎላ ነው ብለዋል። አሁን ላይ ሰራዊቱ ራሱን ይበልጥ በማደራጀትና በዘመናዊ ቴክኖሎጂ አቅሙን በመገንባት የትኛውንም የህልውና አደጋ መቀልበስ በሚያስችል ዝግጁነትና ቁመና ላይ ይገኛል ያሉ ሲሆን ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት አሸባሪ ህወሓትን ወረራ ከያዛቸው አካባቢዎች በአጭር ጊዜ ያስወጣበትን ብቃት የሰራዊቱ ዝግጁነት ማሳያ ነው ብለዋል። የመከላከያ ሰራዊቱ እያፈገፈገ በአሸባሪና ወራሪው ኃይል ደብረ ሲና እስኪደርስ ድረስ፣ በአፋር በኩል እስከ ሚሌ ድንበር እስኪደርስና በደቡብና ሰሜን ጎንደር ጥፋት እስኪያደርስ ድረስ እሳቸው የሚሉት ዝግጁነትና ቁመና ላይ ከነበረ ለምን ይሄ ሁሉ ውድመትና ኪሳራ ደረሰ የሚለውን በጥያቄም አልተነሳላቸው፣ ምላሽም አልሰጡም። የዛሬው ፊልድ ማርሻል ብርሃኑ ጁላ የሱዳን መንግስት የኢትዮጵያን ድንበር አልፎ ከመጣ በኋላ በአጭር ጊዜ ወታደራዊ ስምምነት አድርገን ከአካባቢ ይወጣሉ፣ የማይወጡ ከሆነ እርምጃ እንወስዳለን ብለው ድንበሩን ከተቆጣጠሩ በኋላ ወቀሳ ይቀርብ በነበረበት ወቅት መግለጫ ሰጥተው እንደነበር ይታወሳል።
ዋሻ ውስጥ የቀበረው ትጥቅ ነበረው እና ይሄ ተማምነው ጦርነቱን አስፋፍቶ ህዝባዊ ማዕበል አሰልፎ የኃይል የበላይነት ይዞ እንደመጣ ስላወቅን እየተከላከልን ለ4 ወር ሙሉ እየተከላከልን እኛ ተዘጋጅተናል። ሙሉ ዝግጅት አድርገናል። ሙሉ ዝግጅት በጨረስን ጊዜ ደግሞ ጸረ ማጥቃት ጀምረን ከደብረ ሲና በ13 ቀን መጀመሪያ ወልዲያ እና መርሳ አካባቢ ገባ። በሚቀጥለው ሳምንት መርሳም ወልዲያም ቆቦም አስገድደን አስለቅቀነዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞዋ የሩሲያ ግዛት የነበረችው ዩክሬን ብዛት ያለው የፍራፍሬ ወይም የአፕል ምርቷን ለኢትዮጵያ ገበያ ማቅረቧን አስታወቀች። የአገሪቱም የብሔራዊ የምግብ ደህንነትና የተመጋቢዎች ተንከባካቢ ተቋም ኃላፊ የሆኑት ቭላዲስሌቪያ ማሊስቴስካ ለዜና ሰዎች እንደተናገሩት አገራቸው ዩክሬን ለኢትዮጵያ የአትክልትና ፍራፍሬ ገበያ 222 ቶን የሚመዝን የአፕል ፍራፍሬ ባለፈው ዓመት ማቅረቧን ገልጸው ይህም አቅርቦት በ6 እጥፍ ከፍ ማለቱን እንቅስቃሴውም ለኢትዮጵያም ተመሳሳይ የፍራፍሬ ወይም የአፕል አቅርቦት ከሚያደርጉት ከፖላንድ፣ ከጣሊያን፣ ከቻይና፣ ከአሜሪካና ከሰርቢያ ጋር በተመሳሳይነት ደረጃ ለመቅረብ አገራቸው ዩክሬን በጥረት ላይ እንደምትገኝ ባለስልጣኑ ተናግረዋል። መንግስታዊው የዩክሬን የምግብና የተመጋቢዎች ቁጥጥር ተቋም ባወጣው መግለጫ የዩክሬን መንግስት የእርሻ ውጤቶች የሆኑትን እንደ ፍራፍሬ ወይም apples ን በበርካታ አገራት እየተፈለገ መጥቷል። የዩክሬን የቢዝነስ አድማስን እስከ ኢትዮጵያ ማዳረሱን ገልጾ በቀጣይነትም የዩክሬን የአፕል ፍራፍሬ ምርቷን እስራኤል፣ ወደ ግብጽ፣ ወደ ቬትናም፣ ወደ ካናዳ፣ ኢንዶኔዥያ፣ ማሌዥያ እና ህንድም ገበያዎችም የማዳረስ ጥረት በመካሄድ ላይ መሆኑን ተናግረዋል። በአፍሪካ አህጉር ቁጥር አንድ የዶሮ ሀብትም ክምችት ያላት፣ ለመሬትም ተስማሚ የአየር ንብረትና በርካታ አምራች ዜጋ ያላት ኢትዮጵያ ባለፈው ዓመት ከዩክሬን እንቁላል ለመግዛት በዝግጅት ላይ ነች የሚል ዜና መሰራጨቱን ተከትሎ አግባብነት ያላቸው የኢትዮጵያ ባለስልጣናት ዘገባው ለማጣጣል መሞከራቸውን በወቅቱ መዘገባችን አይዘነጋም።
የሻለቃ ደራርቱ ቱሉ ድርጊት በሌሎችም ሊደገም እንደሚገባ ተገለጸ። ኢትዮጵያ ኦሎምፒክ ፕሬዝዳንት በመሆን እስከ ቅርብ ጊዜ ድረስ ያገለገለችው ሻለቃ አትሌት ደራርቱ ቱሉ በሰሞኑም በጠቅላይ ሚኒስትሩ ውሳኔን ተከትሎ ከእስር የተፈቱት የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮችና የኦፌኮ አመራሮች ከሆኑት አቶ በቀለ ገርባን በአካል በመገኘት እንኳን ተፈታችሁ በማለት በያሉበት ቦታ በመገኘት የአበባ እቅፍ በማበርከት መልካም ምኞቷን ለሀገርና ለነሱም ሰላም መመኘቷን ተከትሎ በርካቶች በማህበራዊ ሚዲያ የሻለቃ ደራርቱ ቱሉ እርምጃ በሌሎችም ሊደገፍ እንደሚገባ እየገለጹ ነው። አትሌት ሻለቃ ደራርቱ ቱሉ በባልደራስ ዋና ጽሕፈት ቤት በመገኘት እንኳን ደስ ያላችሁ፣ እንኳን ተፈታችሁ፣ ለሀገራችን ሰላም በማለት መልካም ምኞቷን የገለጸች ሲሆን ታህሳስ 29 2014 ዓ.ም ከእስር ለተፈቱት እስክንድር ነጋ፣ ስንታየሁ ቸኮል፣ ቀለብ ስዩምና አስካለ ደምሌ እንኳን ደስ ያላችሁ፣ እንኳን ለቤታችሁ አበቃችሁ በማለት መልካም ምኞቷን ገልጻለች። ሻለቃ ደራርቱ ቱሉ ከእስር ለተፈቱት አመራሮች መጪው ጊዜያቸው የተቃና እንዲሆን ኢትዮጵያም ሰላሟ፣ አንድነቷና ክብሯ እንዲመለስ ያላትን ምኞት የገለጸች ሲሆን የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ በበኩሉ አትሌት ሻለቃ ደራርቱ ቱሉ የፓርቲው ጽሕፈት ቤት ድረስ ቃሏን አክብራ በመልካም መንፈስ በመገኘት ይህንን እውቅና በመስጠቷ ከልብ እናመሰግናለን ብሏል። በቀጣይ በኢትዮጵያ ሰላምና ልማት ይሁን በማለት መልካም ምኞቱን ገልጿል። ይህ በእንዲህ እንዳለ በተመሳሳይ ሻለቃ አትሌት ደራርቱ ቱሉ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር የሆኑትና ከነጀዋር ጋር በእስር ላይ ቆይተው በተመሳሳይ በነ እስክንድር በተመሳሳይ ቀን ከእስር የተፈቱት አቶ በቀለ ገርባ ቤት በመገኘት እንኳን ተፈቱ ስትል መልካም ምኞቷን የገለጸች ሲሆን በፎቶግራፍ ይፋ የሆነው ጉብኝቷን መሰረት በማድረግ ብሔርን፣ ሃይማኖትና የፖለቲካ አመለካከትን ታሳቢ ሳታደርግ ሻለቃ ደራርቱ ቱሉ ይህን ተግባር መፈጸሟ ሊያስመሰግናት ይገባል። በተለይም ገዢው ብልጽግና ፓርቲ እንደ ጠላት በመቁጠር በየጊዜው በፖለቲካ አመለካከታቸው ሳቢያ የሚያስራቸው ዜጎች ታዋቂ ሰዎች ቀርቶ ተራውም ሕዝብ እንዳይቀርባቸው ከፍተኛ ጥላቻና ቅስቀሳ የሚደረግ ቢሆንም እንዲህ አይነቱን ድንበር አልፋ ሻለቃ ደራርቱ ቱሉ የወሰደችው እርምጃ ሊበረታታ የሚገባ ድርጊቷም የሰላም ወዳድ ድርጊት መሆኑ ተመልክቷል። ከዚህ ቀደም አትሌት ለተሰንበት ግደይ ቦሌ አውሮፕላን ማረፊያ ላይ ከሀገር እንዳትወጣ የቀረበባትን ክልከላ ሻለቃ ደራርቱ ቱሉ ከቤቷ በቢጃማ ተነስታ በመሄድ በኤርፖርት በመገኘት የደህንነት ሰዎች በአስቸኳይ እንዲለቋትና ይህን ካላደረጉ ችግር እንደሚፈጠር በማስጠንቀቅ በውድድሩ ላይ ተሳትፋ ሪኮርድ መስበሯ ይታወሳል። አንዳንዶች ደራርቱ ሁሉን በእኩል ዓይን እንደምታይ እናት ምልክት አድርገው አስተያየት የሰጡም አሉ።
እንኳን ለዚህ ያበቃችሁ። እንግዲህ የመጪው ጊዜያችሁ እንግዲህ የተቃና ይሁንልና ለሀገራችንም ሰላም የሚመጣበት የአንድነት የፍቅር ይምጣልን ለሀገራችን። እንኳን ለቤተሰባችሁ አበቃችሁ። ደስ ብሎናል።
እኛም እንደዚህ በመልካም መንፈስ መጥተሽ እናስታለን። እግዚአብሔር ያክብርሽ።
አሜን አሜን አሜን።
ለሀገራችን ሰላም፣ ልማት ለብላችሁ።
እሺ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።